ተቸገሩ መኖር ማን ይጠላል ባገሩ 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 ባገሩ።
እኔ ቴምርን አሳጥቼ መውጣት አልፈለኩም ነበር። በሰላም እንደተገናኘን የክፉ ቀኔ ናት አይደለም? ያንን ነገር ሸፍኜ መውጣት ነበር የፈለኩት። ሀቅ ግን አለ። ብዙ ሰው ሰድቦኛል። እግዚአብሔር ይስጥልኝ። በጣም የማመሰግነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ አርቲስት እመቤት ካሳን የሚመለከት ነው። በአርቲስት እመቤት ካሳ ጉዳይ ላይ ብዙ ሚዲያዎች ብዙ ነገር ሰርተዋሉ። እኔም ግን ነገሩ ስላስጠላኝና የአንዳንድ ሰዎች ክፋት እስከ ጥግ ድረስ በጣም የሚደብር አይነት አላ ገብጋባነት፣ ራስ ወዳድነት አብራት የምትሰራ ሴት ጋር ስለተለያየች እስቲ አንዳንድ ነገሮችን ፍርድ የራሳችንን ፍርድ እንድንሰጥ ነው ይህን ቪዲዮ ለማዘጋጀት የፈለግኩት ማለት ነው። እንደምታውቋት እመቤት ካሳ ወይም ደግሞ ልጇ ስምና በራሷ ስም የተከፈተ ኤሞ እንደቲ ቱቢ በጣም በአሁኑ ጊዜ ስኬታማና ጥሩ ተመልካች ያላት ብዙ subscriber ያፈራች YouTube channel ባለቤት ነች። እንግዲህ ከሰሞኑ ደግሞ በዚህ ቻናል ምክንያት ሚዲያዎች እየተንጫጩ ነው ያለው። ምንድን ነው እስቲ እመቤት የገጠማት ነገር ከራሷም ድምፅ በትንሹ እንሰማለን። ቪዲዮን መለጠፍ የሰው ቪዲዮ ስለሆነ ክልክል ስለሆነ ከራሷ አንደበትም ደግሞ የሆነውን ነገር እሷ የእሷን ሀሳብ እንሰማለን። ደርቢዋ ደግሞ እንግዲህ አሰሪዋ ወይም ደግሞ የ production manager ዋ ደግሞ ተምር እሷም የራሷን ሀሳብ የገለጸችባቸው ሚዲያዎች አሉ። ከእነሱም እስቲ ትንሽ ለቀም ለቀም አድርገን በራሳችሁ አስባችሁ ፍርድ እንድትሰጡ ነው። እንግዲህ እመቤት ካሳን ሁላችሁም ታቋታላችሁ፣ የማታቋት የላችሁም። ከማለዳ ኮከቦች ጀምራ የተዋናይ የማለዳ ኮከቦች ላይ እንግዲህ በትወና ታዋቂ ሆና ነው። ከዛን ጊዜ እነ ፍጹም አስፋው ጋር ታዋቂ ሆነች። ከዛ በኋላ ከነ አስፋው ጋርም የተወሰነ ጊዜ ሰራች። ከዛ በኋላ ምክንያቱ ባልታወቀ ምክንያት art ኡን ትታ ደግሞ ወደ ንግድ ገብታ ነበር፣ ምግብ ቤት ከፍታ እንግዲህ ያለውን ነገር እሷን የምታቋት ከሆነ ያለፈችበትን መንገድ የምታውቁ ይመስለኛል። ሁሉ ነገሯ ከሚዲያ ጋር የተያያዘ ስለነበረ ማለት ነው። ግን በጣም የምታሳዝን ልጅ ነች። የገጠር ሰው ነች። ልጅ የምታሳድግ፣ ያላባት ልጅ የምታሳድግ እና ጎበዝ ታታሪ የሆነች ሴት ነች። በጣም መበረታታት የሚገባት ግን እኛ ሀገር ላይ ያሉ ሰዎች በጣም የቢዝነስ ሰው ሆነው ገንዘብ ኖሯቸውም በሆነ አጋጣሚ ካገኙ ግን በአንተ ትከሻ ወይም በአንቺ ትከሻ ላይ የሆነ ነገር ለመጠቀም ሲሉ ልክ ለጊዜው ተንከባክበው ያጠምዱሻል ማለት ነው። ምክንያቱም ዝንብን ማጥመድ ከተፈለገ በቆምጣጤ አይቻልም። ማጥመድ የሚቻለው በማር ነው። ልክ እንደዛ ሁሉ ችግሯን እንትን በማድረግ ማለት ነው። ደካማ ጎኗ ልጇ ነው። አንደኛው ደካማ ጎኗ ልጇን ምክንያት በማድረግ ልጇ እንዳይራብ እንዳይጠማ በጣም ስለምትሰጋ ልጇና ራሷን የሚረዳ ሰው ስታገኝ ወዲያው ልጥፍ ትላለች። አታውቀውም ክፉና ደጉ ማለት ነው። ለመለየትም ጊዜ አይኖራትም። ምክንያቱም ያለችው አዲስ አበባ ነው። ኑሮ ከባድ ነው። የቤት ኪራይ ያለ ብዙ ነገሮች ስላሉ የነበረችበትን ደግሞ የቀን ስራዋን አቋርጣ ወደ art ስራ ስለገባች፣ ስለዚህ እዚህ ስራ ውስጥ ገብታ ደግሞ ተቸገርኩም ብትል ብዙ ጊዜ ሰዎች ስለረዷት ከውጭ ሀገር፣ ከአሜሪካን፣ ከአረብ ሀገር፣ ከተለያየ ሀገር ብዙ ሰዎች ድጋፍ ስላደረጉላት ከዚህ በፊት አንደኛ እሷም ሰው ፊት መቆም አትፈልግም። ከዚህ በኋላ ራሷን እንደቻለች ነው አሁን ህዝብ የሚያውቀው ማለት ነው። ሁለተኛ ደግሞ ሁሌም ሰው ቢሰጡ እንኳን ሁሌ ሰው ፊት መቆም በጣም ከባድ ነገር ስለሆነ እሷ አሁን ሰው ሳያውቅላት በጣም ትልቅ ጉዳት ላይ ነው ያለችው። ከሰሞኑ የተለያዩ ሚዲያዎች ላይ ቃለ መጠይቅ ተደርጎላት የሰጠችው ምላሽ አለ። እሱንም በአጭሩ በአውዲዮ እናሰማችኋለን አሰማችኋለሁ ማለት ነው። ከዛ ቀጥሎ ደግሞ ደርቢዋ ደግሞ ያቺ የ production manager ዋ ደግሞ ተምርም ደግሞ እሷም የምትለውን ነገር በጥቂቱ ትሰሙና ፍርዱን ትሰጣላችሁ። የበለጠ ብዙ YouTube ቻናሎች ላይ ተበትኗል ስለ ሁሉም። ምናልባትም ቪዲዮ ያልደረሳችሁ እኔም የራሴን ድርሻ ለመወጣት ነው። በነገራችን ላይ ይቺ ልጅ ክፋት የሚባል ነገር ከሆዷ ውስጥ የለም። ያለውን ነገር ነው አውጥታ ዝርግፍ የምታደርገው። እንግዲህ እስካሁን ድረስ ሰዎች ሁሉ የሚያውቁት ይቺ ልጅ በጣም ከፍተኛ ገንዘብ በ YouTube እንደምታገኝ አድርገው ነው የሚያዩት። ልክ እሷ ደግሞ እንደ ካፍቴሪያ አስተናጋጅ በወር ከ2000 ብር ያላለፈ ገንዘብ ነው እያገኘች ያለችው ለልጇና ለራሷ ማለት ነው። ከሰው ጋር እንዳትጨመር ታፍና ቤት ተከራይታ በተከራየችው ቤት ነው ቁጭ ያደረገቻት። ከሰዎች ጋር ምንም አይነት ግንኙነት እንዳይኖራት ነው ያደረገቻት። ምክንያቱም ሰዎች ይቀሙኛል ብላ ስለምታስብ ከእሷ በምታገኘው ገንዘብ ብዙ ጥቅም ስላላት፣ ልጅቷ የመስራት አቅም ስላላት፣ power ያላት ልጅ፣ ደፋር ጎበዝ የሆነች የገጠር ልጅ ስለሆነች፣ የምትሰራውም ስራ ደግሞ አንደበቷ አስቂኝ ስለሆነ ገቢ የምታመጣበትን መንገድ በሌላ ሰዎች ተጠልፋ እንዳትሄድ በማለት አፍና ነው ያኖረቻት። እቺም ደግሞ ከዛ ስራው ንግድ ስራው አልሆን ካላት በኋላ ወደዚህ ስራ እንድትመጣ የተወሰነ ትብብር ስላደረገችላት፣ ያው ራሷን ጥቅም አስባም ቢሆን ያደረገችው ከችግር አውጥታኛለች ብላ ስላሰበች፣ የገጠር ሰውም ስለሆነች ይሉኝታ ይዟት ብዙ ተቸግራ ኖራ ነበረ። አሁን ግን ዝምታዋን ሰብራ ወጥታ ለሚዲያ ሀሳቧን እየሰጠች ነው። በነገራችን ላይ ሚዲያ ላይ የወጡት በመጀመሪያ ዩቱቡ እንዲሸጥ ከተስማሙ በኋላ፣ በውስጥ ካስማማቻት በኋላ፣ ዩቱቡን ከሸጡ በኋላ ነው ለሚዲያም ያቀረቡት። ምክንያቱም በኋላ አስተያየቶች ሲበዙ ይሄን ነገር የማፋረስ ነገር ይኖራል፣ ወይም ደግሞ ዩቱቡን አብራ እንድትሰራ ከሌላ ሰው ጋር እንዳትሰራ ብቻ ፍላጎቱ ስላላት፣ እንድትለወጥ ስላልፈለገች ብቻ ይሄ ነገር በድብቅ እንዲሆን አድርጋ ከተሸጠ በኋላ ነው ወጥቶ ይሄን ያህል ገንዘብ ተሽጧል ብሎ ለሚዲያ ቤተሰቦቻቸው እንግዲህ ለተከታዮቻቸው የተናገሩት ማለት ነው። ልክ ፈቃደኛ ሆና እንደሸጠችው ነው። ፈቃደኛ መሆን ግን ግዴታዋ ነው። ምንም ማድረግ አትችልም። እቺ ልጅ ከመናገር አንደበት ነው እንጂ ያላት የእጅ ችሎታ እውቀት የላትም። ቪዲዮ ማቀናበር፣ ካሜራማን አዘጋጅቶ ሌላውን production ኑን ጠቅላላ የመስራት አቅሙ የላትም። ምናልባትም ከአንዱ ጋር ተገናኝታ መስራት የምትችልበት ብዙ እድል ነበረ። ያንን ግን የሚያመላክታት ሰው የለም። ምክንያቱም ከሰዎች ጋር እንዳትገናኝ ስላደረገቻት ማለት ነው። በዛ መሀል እንግዲህ ዩቱቡ ሊሸጥ የቻለው በምን ጭቅጭቅ እንደሆነ እመቤት እንደምትናገረው ከሆነ በጣም ተበድላ ተቸግራ እንደምትኖር ነው። እንደዚህ እየሰራች እንደዚህ እየለፋች አድርግ ያለቻትን ሁላ እያደረገች ነው። እሷ ያለቻትን የእሷን ትዕዛዝ ላለመጣስ ብቻ፣ እሷ ያለቻትን ለመስማት ብቻ የማትፈልገውን ስራ እየሰራች ነው። ይህ ስራ ምንድን ነው? Prank፣ ሰዎችን እየደወሉ prank ማድረግ። እኔ በበኩሌ በጣም ሳደንቃት ነበረ። ለምን የገጠር ልጅ ስለሆነችም ብዙ ሰዎች አይቀየሟትም፣ ምንም አይሏትም የሚል ሀሳብ ነው የነበረኝ። እኔም ቢሆን እንደዚህ አይነት ነገር ብታደርግ አልቀየማትም። ግን እንደዚህ ታዋቂ ሰዎች ደግሞ አርቲስቶች busy በሆኑ ሰዓት ስራ ቦታቸው ላይ የተለያየ ነገር ስቱዲዮ ውስጥ በሆኑበት ሰዓት ስልክ ደውሎ መረበሹ ከባድ ነው። ከዚህ በፊት በሰራችው ቪዲዮ አሁን ያሬድ ደጉን prank ባደረገችበት ቪዲዮ ሰምቼዋለሁ። ያሬድ ደጉ በጣም ረብሻ ቦታ ነው ያለው። ድምፁን መስማት ሁሉ አልቻለም። እየተቆራረጠ ነው ድምፁ። ለምን አታናግረኝም? የገጠር ሰው ትንቃለህ ምናምን ነገር ብላ ተናግረዋለች። ከዛ በኋላ ነው እንግዲህ ብዙ ሰዎች የእሱ ተከታይ የሆኑ ሰዎች እሷን በስድብ እጥብ ያረዋታል ማለት ነው። ያ ደግሞ እሷ ምንድነው የሆነው? በቃ ብሶት ብሶት አላት። ከዛ በኋላ ብዙ ሰዎችን ደግሞ አሳጣት። የሚወዷት ሰዎች ሁሉ ከዚህ ከ prank በኋላ በጣም ብዙዎች ተቀይሟታል ማለት ነው። በጣም ታዋቂ ሰዎች ጋር እየደወለች እያሾፈች ነው የምትዘጋው። ስራ ላይ ነኝ ቢሏት እንኳን አሰማም። ለምን አድርጌ የተባለችው ነገር ነው፣ ካለቃዋ ታዛ ነው። ስለዚህ ማድረግ ስላለባት ማለት ነው። እሷ ደግሞ ይሄ ነገርም ይደርስብኛል አላለችም ነበረ። በኋላ comment ኡን ስታነበው ድሮ ሁሉም ሰው የሚያበረታታት ሁሉ በስድብ ነው የተለቀቀባት ማለት ነው። እና በዛ መሀል እስቲ እመቤት ደግሞ አሁን ምን እንደተፈጠረ ለተለያዩ ሚዲያዎች የተናገረችው ነገር አለ። በአጭሩ አውዲዮ እንስማና ተመልሰን ደግሞ ወደ ሌላው ሀሳባችን እንገባለን።
ከዛም በኋላ ከተጨቃጨቅን በኋላ በቃ ተመለሰ። ቪዲዮ እኔ እኮ የአርቲስቶች ራሱ post ከማድረግ በፊት ነው የሚሰራ። Post ካደረግኩማ ይነቃሉ። እና አሁን 4 ወር 3 ወር ምናምን ሆኖኛል። የአርቲስቶች በራሱ ያኛው prank የሚደረገው በተለይ ከ5 ወር በፊት ዩቲዩብ ቻናሉ ከመጀመሩ በፊት ተሰርቶ ተሰርቶ እየተቀመጠ ነው። ያን ነው post የምናደርገው። እንደዚህ እየለፈው እያለው ለእኔ እኮ አድርጋልኛለች ቴምር መልካም እኮ ነው። ለእኔ እኮ አላደረገችልኝም የሚል አንደበት አሁንም
የሚገርም ነው። ቴምር በጣም ግፍ የሰራችበት፣ ከሁሉም ደግሞ በጣም የሚያሳዝነው ገንዘብ አለመስጠቷ አይደለም፣ ከአንደበቷ የሚወጣው ነገር። ሴት ነች አይደለ? ለሴት ልጅ ትንሽ የሆነ ራህማ ማሰብ አለ፣ መልካም እንትን ሊኖር ይገባል፣ ክብር ሊኖር ይገባል። እቺ ልጅ ታጋይ ልጅ ያለባት እያሳደገች ነው። ስለዚህ እሷ ትከሻ ላይ የተጠቀመችው አንሶ ደግሞ የእሷን ድህነት በደንብ እያብራራች የእሷን ሀብት ደግሞ በደንብ እያብራራችላት ሞራሏ እንዲነካ ነው የምታደርጋት። እኔ በሚሊዮን የቆጠርኩኝ ሰው ነኝ፣ ገንዘብ ምንም አይደለም። አንቺ ግን ራስ ወዳድ ነሽ፣ ለገንዘብ ትንገበገቢያለሽ፣ ለገንዘብ እንዲህ ትሆኛለሽ ምናምን ነገር ትላታለች ማለት። ይሄ ደግሞ በጣም ነው አእምሮ የሚጎዳው። ምንም ነገር ባይበላ ይሻላል። እመቤት ራሷ ያለችው ድሮ የቀን ስራ ሰርቼ ልጄን በማሳድግበት ልጄን በማጎርስበት ሰዓት እንኳን እንደዚህ ሳቅ አልራቀኝም አለች። ከምር በጣም ነው ያሳዘነች። ለምን በጣም ሳቂታ ተጫዋች የነበረች።
አልወጣኝም፣ ወደፊትም አይወጣኝም።
ግን ታዲያ አንቺ ያደረግሽውን ደግሞ ማድረግ ማንሳት መቻል የለብሽም። ስልክ ስደውል ትንሽ ካላነሱ ስልኩን ወይ ትንሽ ከቆየው እኔ እኮ ነኝ እዚህ ደረጃ ያደረስኩሽ፣ famous ሆንሽ እኮ በደንብ የታወቅሽ እኮ እዚህ YouTube channel ላይ ትላለች። እኔ ደግሞ እንደዚህ አትበይ፣ የማለዳ ኮከቦች ጀምሬ እኔ ታዋቂ ሰው ነኝ፣ ይታወቅ ነበረ። በሰራው ስራ ሳይሆን ሰው በሚወደኝ የትኛውን ስራ ሰርቼ ነው። እኔ አሁንም ቢሆን ሁልጊዜም እላለሁ አይደለ? አይተሽ ከሆነ ስራ ሰርቼ አይደለም ሰው የሚያውቀኝ ወዶኝ ነው በቃ።
እግዚአብሔር በቃ እግዚአብሔር ተወዳጅ እንድትሆኝ ያደረገሽ።
ስለዚህ እኔም እኮ እየሰራው ነው ስላት በቃ እኔ እኮ ለአንቺ ብዬ ነው ይሄ YouTube channel መጣ ቀረ፣ እኔ በሚሊዮን የምቆጥር ሰው ነኝ፣ እኔ ለአንቺ ብዬ ነው ትለኛለች።
አሁን ግን ሀዘን ወራ በጣም ነው የተጎዳችው።
እኔ ደግሞ እጎዳለሁ በዛ
ሰዎች የሚያስቡት ተከታዮቿ ተለውጣለች፣ በቃ በጣም ብዙ ገንዘብ በ YouTube እንደምታገኝ ነው። ግን እሷ እጇ እውቀት ስለሌላት product ኡን መስራት ስለማትችል ካሜራውን ምኑን ማዘገጃጀት መናገር ብቻ ነው የምትችለው። ስለዚህ ይህንን ደካማ ጎኗን በመጠቀም ቴምር በጣም በጣም የስነ ልቦና ጉዳት አድርሳባታለች ማለት ነው። ስለዚህ ሰዎች ደግሞ interview የምታደርጉ ሰዎች መልእክት አለኝ። Interview ካደረጋችሁና ሁለቱ በመጥፎ አይን እንዲተያዩ ካደረጋችሁ በኋላ ነገሩን ተከታትላችሁ እውነት ካላት ለእሷም እውነት ካላት ለዛችኛዋ ፈርዳችሁ ሀቅም ካላት የተበደለችው ነገር ካለ እንድትቀበሉላትና እንድታገናኟት ነው እንጂ ዝም ብሎ እነሷን ለሚዲያ ሽፋን ብቻ ወይም ደግሞ እነሱን ለማጋጨት ብቻ ከሆነ በጣም ከባድ ነገር ነው። ይሄ በጣም የሚደብር ነገር ነው። ከሌሎች ጋር በምትፈጥረው የስራ ግንኙነት ላይ ተጽዕኖ ይፈጥርባታል ማለት ነው። እሷ እውነቱን ብትናገርም ማንም የሚቀበላት የለም። ምክንያቱም ሌላ የሚመጣውም ራስ ወዳድ ነው የሚመጣው፣ ገንዘብ ለእኔ የሚል ነው የሚመጣው። ቢያንስ እንኳን የተሻለ ግንኙነት እንዲኖራት ከዚህ በፊት የነበረውን ሽወዳ እንዳትሸወድ የሚዲያ ሰዎች interview ካደረጋችሁ በኋላ ማን ጥፋት እንደሆነ ጥፋቱ የት ጋር እንዳለም አውቃችሁ ይፋ አድርጋችሁ ሰዎች እሷ ላይ ሌላ negative የሆነ አስተሳሰብ እንዳያስቡ ማድረግ አለባችሁ ነው እኔ ለሚዲያ ሰዎች የማስተላልፈው መልእክት ማለት ነው። ስለዚህ እመቤት አሁን እስቲ ምን ትለናለች በዚህ ጉዳይ? አጭር አውዲዮ፣ ቀጣዩን አውዲዮ ደግሞ እንስማና እንመለሳለን።
ሰዓት እየሰራሽ አንቺ ተረጅ ከሆንሽ እሺ፣ እስኪ አንቺ ልጠይቅሽ። ለምሳሌ በጣም ትሰሪያለሽ፣ በባዶ እግርሽ ትጥሪያለሽ። አዎ የመጀመሪያ ረድታኛለች፣ እቤቱ 18,000 ብር የሚከፈል አዎ ዘና አድርጋ ነዷኛለች።
መስመር አስይዛሻለች።
YouTube ቻናሉ ራሱ 2 ዓመት ቢቆይ ችግር የለውም ብላ በየወሩ 2-2 ሺህ ብር ልልክልኝ ነበረ። ይህ ሀቅ ነው። እሷም አውርተዋለች። እኔ መድገም አያስፈልገኝም። ግን ታዲያ እኔ እየሰራው ተረጂ ከሆንኩኝ መስራት ምን አስፈለገ?
ስለዚህ እኔ እየደከምኩኝ እየሰራው በእኔ በምሰራቸው ነገሮች entertainment ኡ ላይ በደንብ ሰው ጋር እየደረስኩ ገንዘብ እያመጣው ነው። ግን እሷ እንደ partner እንደ ስራ አጋር ሳይሆን የምታስበኝ እስካሁን ተረጂ የተረጂነት አይነት ስሜት ስለምታሳየኝ ስሜት እየተጎዳ ነው ስላላት።
በቃ እንዴ ባዛኝቷ በጣም ብዙ ጊዜ ሌላ ያልኩሽ፣ ሁለተኛ YouTube channel ከፍተን ሰዎቹ አለች ሁለተኛ YouTube channel ክፈቱና አንቺም እሷን ብትለያዩ አንዳንድ ይደርሳችኋል አሉኝ ስትለኝ ዊቴ ምር አሁን እኮ እዚህ ብቻዬን እየሰራው ነው። አንቺ ነይና ስትመጪ ችግር የለውም በአንቺ ስም ይከፈት ነበር ያለችኝ እና አንቺ መተሽ ስትመጪ እንከፍታለን አሁን።
አዎ እንግዲህ እንደሰማችሁት ነው። እመቤት የምታወራው ነገር ውስጧ ያለውን ነገር ነው የምታወራው። አሁን ሚዲያ ላይ ከወጣች በኋላ ደግሞ የሆነውን ነገር ፈልፍሎ ሲጠይቋት መደበቅ አትችልም እንጂ ደብቃው ብትተው ራሱ ፈቃደኛ ነች እሷ፣ ምኗም አይደለም። ግን በጣም የሚያሳዝነው የ YouTube ቻናሉ በማይሆን ዋጋ ይህን ያህል እውቅና ያለው፣ ይህን ያህል subscriber ያለው ቻናል፣ ይህን ያህል view ያለው ቻናል በማይሆን ዋጋ መሸጡ በእጃዙር እንደውም ቴምር በሌላ ሰው ስም ገዝታ ወደ ራሷ ያደረገችው ነው የሚመስለኝ። ግን ይሄ YouTube channel ውጤታማ የሚሆነው የምትሰራበት እመቤት ስለሆነች፣ ባለቤቷ ያቺ ብትሆንም የምትሰራበት እመቤት ስለሆነች የምትጠቀመው እመቤት ብትሰራበት ብትቀጥልበት ነበረ። ማንም ቢሰራበት እመቤት እንደምትጠቀምበት መጠቀም አይችልም። ምክንያቱም ህዝቡ የሚያውቀው የእመቤት ደንበኛ ነው ያለው እዚህ ውስጥ፣ እመቤትን የሚያደንቅ ብቻ ነው ያለው እዚህ ውስጥ። ስለዚህ የሚጠብቀው እመቤት ነው። ሌላ ሰው ከሆነ ከዚህ በፊት እንደሚያየው አያ ስለዚህ እሷ ተጠቃሚ እንድትሆን ብትፈልግ፣ ራሷን እንድትችል ብትፈልግ ኖሮ ክፋት ባይኖር ውስጧ ይሄ YouTube channel የሚገባትን እሷ ተቀብላት ይህን YouTube channel በእሷ ስም ብታደርግላት በጣም ምርጥ ሀሳብ ነበር። ግን አላደረገችውም። የቴምር ክፋት በዚሁ ማወቅ ይቻላል። በጣም ክፉ ሰው እንደሆነች በዚሁ ማረጋገጥ ይቻላል ማለት ነው። ለማንም ሰው ግልጽ ነው። ስለዚህ አሁንም የሚዲያ ሰዎች አይታችሁ ነገሩን አጣርታችሁ ይፋ እንድታወጡ። ምክንያቱም እንደዚህ በጣም ብዙ talent ያላቸው ምንም ነገር መስራት የሚችሉ ሰዎች በራስ ወዳድ ሰዎች ታፍነው ጎዳና ላይ ይወድቃሉ። ለማኝ ነው የሚሆኑት። ስራው እስኪያስጠላት ነው የተማረረችው አሁን እመቤት ማለት ነው። ከእንደዛ አይነት ሁኔታ መጣ ጥሩ ቦታ ላይ ደርሳ፣ ከሁሉ የሚገርመው ደግሞ በፊት ከፍጹም ጋር ስትመጣ ቃሏን በደንብ ተቀብላታለች። በ YouTube ቻናሉ ፍጹም ጋር ምንም እንደማትጠቀም ምናምን ነገር ፈልፍላ ጠይቃት ያን ነገር ነግራታለች። አሁን ደግሞ ከነ ፍጹም ጋር ደግሞ ለማያያዝ ምን ትላለች? እነ ፍጹሜን ይቅርታ እንደዚህ ሰምቼ በፊት እንደዚህ አስቀይሜያችኋለሁ ብላ፣ ፍጹም አስቀይሜያለሁ ብላ ይቅርታ ትጠይቃለች። ፍጹም እመቤትን ቢበድላትም ለዚህ እውቅና ያበቃት የኢትዮጵያ ሕዝብ እንዲያውቃትና የስራ ሰው እንድትሆን ያደረጋትም ያወጣትም እሱ ስለሆነ ቢበድላትም ፍጹም ማንም ይቀየመው የለም። እሷ ግን ከዚህ አየር ላይ ተቀብላ አምጥታ እና ባዶ ሜዳ ላይ ስለጣለታት በጣም እጅግ በጣም ያሳዝናል። በእውነት ሁሌም ሰዎች የሚያስቡት እኛ ከበታች ሆነን ለማኝ ሆነን ከእነሱ ኋላ ኋላ እየሄድን እሷ ነች የምትረዳኝ እሱ ነው የሚረዳኝ እያልን ምስጋና አንድ እየሰጠናቸው እንድንኖር ነው። አየህ፣ አቅም ኖሯት የመስራት አቅም ኖሮ እንኳን የመስራቱን እድል አይሰጡ። እነሱ ሳይሰሩ በአፍ ብቻ በምላስ ብቻ ተጠቃሚዎቹ 90% ተጠቃሚዎቹ እነሱ ይሆናሉ። Talent ኡ ያለው ሰው ብቃቱ ያለው ሰው ምንም ተረጂ መስሎ ነው የሚታየው። አብዛኞቹ ሰዎች ይህንን ነው የሚፈልጉት። ስለዚህ እንግዲህ ተመልካቾቼ ብዙዎች አይተውታል ቪዲዮን፣ የእነሱን ቪዲዮ በተለያዩ YouTube channel ተበትኗል። ግን የኔ ቤተሰቦች ደግሞ በእኔ ቻናል ላይ ያላችሁን አስተያየት እንድትሰጡ እጋብዛለሁ በዚህ ጉዳይ ላይ ማለት ነው። ነግ በኔ ነው። ምክንያቱም እንደዚህ አይነት ነገሮች ተደጋጋሚ ስለሚደርሱ ነው፣ በዚህ በተለይ አዲስ አበባ ከተማ ውስጥ ማለት ነው። ስለዚህ የራሳችሁን አቋም እስቲ እዚህ ላይ comment ላይ ዱቅ አድርጉልኝ። እንግዲህ ሰላማችሁ ይብዛ።
ከአራቱ ካልተቸገሩ መኖር ማን ይጠላል ባገሩ?